አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ነቢዩላህ ኢብራሂም ዓለይሂ ሰላም ነው። ዛሬም ክፍል 3ን ይዤላችሁ መጥቻለሁ። ኢብራሂም ዓለይሂ ሰላም የጣዖቶቹ መመለክ ገና ከልጅነታቸው ነበር ራስ ምታት የሆነባቸው። ይህ ሳያንሳቸው አባታቸው ዋና የጣዖት ተገዥና ቀራጭ ነበር። እንዲሁም የእጁ የሥራ ውጤቶች የሆኑትን አምላክ እያለ የሚሞግታቸውን ቅርጻ ቅርጽ ወደ ገበያ በማውጣትም ይሸጣል። ኢብራሂምንም እንዲሸጡ ያዛቸው ነበር። ኢብራሂም ዓለይሂ ሰላም ግን ምንም እንኳ ገና ለጋ ወጣት ቢሆንም ጣዖቶቹ ምንም የማይጠቅሙና የማይጎዱ መሆናቸውን ጠንቅቆ ያውቃል። እንዲሁም ይጠሏቸዋል። እንዲሸጥ የተላከውንም ጣዖት በመንገድ አስሮ እየጎተተ ይወስደዋል። ከዛም ውሃ ላዩ ላይ በማፍሰስ ውይ ውይ ውሃ ጠምቶታል እያለ ይሳለቅበትና ያሾፍበትም ነበር። ከዚያም የማይጠቅምም ግን የሚጎዳችሁ የሚገዛ እያለ በጣዖቱ ያሾፍና ይሳለቅበትም ነበር። እናም ሌሎቹ ጣዖት ሻጭዎች የራሳቸውን ጣዖት ሽጠው አትርፈው ወደ ቤታቸው ሲመለሱ ነቢዩላህ ኢብራሂም ዓለይሂ ሰላም ግን እንደነበረ አልሸጥ አለኝ በማለት ለአባታቸው ይመልሱለታል። ይህ ማለት ኢብራሂም ዓለይሂ ሰላም ጣዖት ይሸጥ ነበር ማለት አይደለም። ይልቁንም በጣዖቱ ሲሳለቅና የማይጠቅም የሚጎዳ የሚገዛ እያለ ሲያስተዋውቅ ሰዎች ራሳቸውን እንዲጠይቁ ለማድረግም ያክል ነው እንጂ ኢብራሂም ዓለይሂ ሰላም ጣዖትን አይሸጥም። ምክንያቱም አላህ ሱብሓነሁ ወተዓላ ለኢብራሂም ዓለይሂ ሰላም ገና በልጅነታቸው ነበር ደግና ክፉን እንዲለዩ ወይም እንዲሁም ቀጥተኛውን መንገድ እንዲይዙ የመራቸው። ቁርአን ሱረት አንቢያ ቁጥር 51 ላይ ኢብራሂም ለኢብራሂምም ይላል፣ ከዚያ በፊት ቅን መንገዱን በእርግጥ ሰጠነው፣ እኛም በእርሱ ተገቢነትን አዋቂዎች ነበርን ይላል። ሲቀጥል ኢብራሂም ዓለይሂ ሰላም በልጅነቱ ጀምሮ የአይሁድ ወይም የክርስቲያን እምነት ተከታይ እንዳልሆነ እንዲሁም በአላሁ ሱብሓነሁ ወተዓላ ላይ አሻራኪም እንዳልነበረ አላህ በቁርአኑ እንዲህ ይለናል በሱረቱል ኢምራን ቁጥር 67 ላይ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። ኢብራሂም ዓለይሂ ሰላም ነፍስ ካወቀበት ጀምሮ አላህ የመራውና ቀጥተኛ መንገድ ላይ ያለ ታላቅ ነቢይ ነው። በዚህም ምክንያት የተሰጣቸውን ተፈጥሯዊ የአእምሮ ብስለት ተጠቅመው ሰዎችን ወደ ተውሂድ ጋበዙ ይለናል። ኢንሻአላህ የሚቀጥለውን ክፍል 4 ላይ ይጠብቁን። እስከዛው ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።